ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናል ተከታታዮች ቪዲዮዎቼ like፣ share፣ comment ስለምታደርጉልኝ ከልብ አመሰግናለሁ። ጓደኞቼ እንግዲህ ዛሬም ለእናንተ እጅግ በጣም አሪፍ ነው ብዬ ያሰብኩትን ቪዲዮ አዘጋጅቼ መጥቻለሁ ማለት ነው። እንግዲህ ቪዲዮ ምንድን ነው? ስልካችንን ማለትም ሙሉ መረጃችን የሚሰረቅበት አጋጣሚ አለ፣ ወይም hack ብለን የምንጠራው ማለት ነው። በሜሴንጀር፣ በቴሌግራም፣ በኢሞ፣ ዋትሳፕ ሁሉ ነገር ስልካችን ሊሰረቅ ይችላል ማለት ነው። ሙሉ በሙሉ እሱ እንዳይሰረቅብን የሚያደርግ ነገር ነው ዛሬ ይዤላችሁ የመጣሁት። የሚታወቀው ቻናላችን ዜዶ ቲዩብ ይሰኛል። ይህንን ቪዲዮ በአጋጣሚ የከፈታችሁ ካላችሁ ወደ እኛ ቤተሰብ እንድትሆኑ በፍቅር ጠየቅናችሁ። እንደምታዩት እዚህ ጋር ሲመጣ በጣም ብዙ ቪዲዮዎች አሉ። Subscribe ካላደረጋችሁ ቀጥታ የቀይ ምልክት ትታያለች ማለት ነው። እዚህ ጋር እንደምታዩት እሷን አንድ ጊዜ ጫን ትሏታላችሁ፣ የቀይ ምልክቷን ማለት ነው። ልክ እሷን ጫን እንዳላችሁ ምን ይመጣል? አማራጭ ያመጣላችኋል ማለት ነው። ከዛ እናንተ all የሚለውን ጫን ታደርጋላችሁ። ከዚህ በኋላ የዜዶ ቲዩብ ቻናል ቤተሰብ ሆናችሁ ማለት ነው። የደወል ምልክቷን እንደነካችሁ የዜዶ ቲዩብ ቻናል ቤተሰብ ሆናችሁ ማለት ነው ጓደኞቼ። ከዚህ በኋላ የምለቅላችሁ ቪዲዮዎች ቀጥታ ለእናንተ ማስታወሻ ይደርሳችኋል፣ መከታተል ትችላላችሁ ማለት ነው ጓደኞቼ። Application ኑ ስም Spyware ይባላል። Spyware Detector፣ Spyware Detector እዚህ ጋር እንደምታዩት application ኑ Spyware Detector ተብሎ ይጠራል። እንዴት እንደምትጠቀሙት አሳያችኋለሁ ማለት ነው። Application ኑም የምታገኙት ከ Play Store ላይ ቀጥታ Spyware Detector ብላችሁ ስትጽፉ ይመጣላችኋል። ገና አዲስ የሆነ application ነው። በቅርቡ የተለቀቀ application ነው ማለት ነው። አዲስ ነው። እናም ከ description box ላይ፣ እዚህ ቪዲዮ description box ላይ የ application ኑን link አስቀምጥላችኋለሁ። እንዲሁም ራሱን application ኑን ለማግኘት app ኡን ራሱን አስቀምጥላችኋለሁ ቴሌግራም ቻናሌ ላይ። እንግዲህ application ኑን በምከፍትበት ሰዓት ጓደኞቼ ምን ሆኖ ይመጣል መሰላችሁ? ቀጥታ እንደዚህ በምከፍቱበት ሰዓት ልክ እንደዚህ recycle እያደረገ ከዛ ይከፍታል ማለት ነው። እንደምታዩት እዚህ ጋር cyber security ብሎ ያመጣላችኋል ማለት ነው። እንግዲህ cyber security ብሎ ሲያመጣ እንደዚህ አይነት list ኦች ይመጣሉ ማለት ነው። ሁሉንም አላሳያችሁም ሰዓት ስለማይበቃ ማለት ነው ጓደኞቼ። እኔ ግን እጅግ በጣም አስፈላጊ በዋናነት ወሳኝ ነገር ናቸው ብዬ የምነግራችሁ ነገር እዚህ ላይ ሶስት ነገሮች አሉ ማለት ነው። የመጀመሪያው እንደምታዩት እዚህ ጋር ምንድን ነው? Spy App Finder የሚል አለ። ሁለተኛው hide app፣ የመጨረሻው high risk የሆኑ application ኖች ነው ማሳያችሁ ማለት ነው ጓደኞች። እንግዲህ Spy App Finder የሚለው እጅግ በጣም ይሄ አስፈላጊ ብለን የምንጠራው ነገር ማለት ነው። የሚሰልል ሰው ወይም ስልካችንን ለመሰለል ወይም ለመጥለፍ እየሞከረ ካለ scan አድርጎ ያወጣና ያሳያል ማለት ነው። ይሄ Spy App Finder የሚለው ማለት ነው። ቀጥታ Spy App Finder የሚለውን አንድ ጊዜ ልጫንና ላሳያችሁ። Scan ማድረግ ይጀምራል። አያችሁ እንግዲህ እንደምታዩት ነው። እያያችሁት ነው አይደል? ስለዚህ ይሄ scan የሚያደርገው application ኖቹን ሙሉ በሙሉ ወደዚህ ስልክ ለመጥለፍ የገቡትን ቀጥታ scan ያደርጋቸዋል ማለት ነው። እንግዲህ no critical permission found አለ ጓደኞቼ። በቀላሉ እንደዛ አድርጋችሁ ይህንን ትጠቀማላችሁ። ሁለተኛ እጅግ በጣም አስፈላጊ ብዬ የምነግራችሁ ነገር፣ ከዚህ በተጨማሪ ደግሞ ለምሳሌ ስልካችን ላይ የሆነ ሰው hack የሚያደርግ application ወይም ሶፍትዌር ይጠቀምና አይታይም፣ hide አድርጎ ያስቀምጠዋል። ስልካችን ከኛ እጅ ላይ በማይኖርበት ሰዓት ወይም ለተወሰነ ሰዓት ስልካችን ሲለይ ሌላ ሰው የሚቆጣጠረው ከሆነ የመሰረቅ probability ያችን እጅግ ከፍተኛ ነው። በዛን ሰዓት ደግሞ application ይጠቀሙና application ስልካችን ላይ ያጠፉታል፣ አይታይም። በዛን ሰዓት ነው የመሰረቅ probability ያችን በጣም ከፍ የሚለው። በርቅ ሆኖ መጠላለፍ ትንሽ ነው probability ው አለ፣ አይጠለፍም ማለት አይደለም፣ ግን ቢኖርም ብዙ አይደለም። ሙሉ በሙሉ ግን ስልካችን ከእጃችን ላይ ለተወሰነ ደቂቃ ያህል፣ አንድ ደቂቃ ራሱ በቂ ነው። ለአንድ ደቂቃ ያህል የሆነን ሰው ስልክ ታገኘው ሙሉ መቆጣጠር እችላለሁ። ምናልባት በዛን ሰዓት application ኑ ሊደብቁት ይችላሉና ይህ application hide የሆኑትን ያሳያል ማለት ነው። አንድ አስፈላጊው ነገር እዚህ ላይ ነው ማለት ነው። ይህን hide የሆነው application አንድ ጊዜ ጫን በምትሉበት ሰዓት loading ይልና አያችሁ፣ በጣም የሚገርም ነገር ነው። እነዚህ application Photo Burst Pro የሚባል፣ Kika Keyboard፣ ግዕዝ የሚባል እነዚህ ሶስት application hide ሆነው ነው ያሉት። I don't know፣ ይህን እጠቀማለሁ፣ ይህንን አልጠቀምም፣ ይህንንም አልጠቀምም። አያችሁ አይደል? Hide ነው፣ hide የሆነ ነው። ግን ለእኔ ጋር ይሄንን ብቻ ነው የምጠቀምበት፣ ግዕዙን ብቻ ነው የምጠቀምበት። ይሄኛው አላውቅም ለምሳሌ። ስለዚህ ኪካ Keyboard ይላል፣ ፎቶ፣ እነዚህ ሁለቶቹ። ስለዚህ እንደዚህ hide የሆኑትን እናንተም ላይ የማታውቁት application ተደብቆ የተቀመጠ የምትጠቀሙበት ከሆነ ግን አታጥፉት። Hide ሆኖ ግን የምትጠቀሙበት ሊሆን ይችላል። ስለዚህ እኔ ለምሳሌ ይሄንን እንደዚህ በማደርግበት ሰዓት አያችሁ ኪካ Keyboard ይላል። ይህን ነገር እኔ ለምንም አልጠቀምበትም። ስለዚህ ቀጥታ uninstall ማድረግ አለብኝ። ይሄንን automatically ኪካ Keyboard okay uninstall ማድረግ አለብኝ ይሄንን ማለት ነው ጓደኞች። ምክንያቱም እኔ አልፈልግምም፣ ይሄንን አልጠቀምበትም። Automatically ጠፍቷል ማለት ነው። ይሄንንም እንደዛው ተመሳሳይ ነው። ይሄንንም uninstall አደርገዋለሁ ማለት ነው። Okay አያችሁ ጓደኞች። ስለዚህ ይሄ ነገር እንደዚህ አድርጋችሁ መጠቀም አለባችሁ ማለት ነው። ስለዚህ በዚህን ሰዓት አያችሁ መልሼ ስነካ ይሄ ብቻ ቀረ። እነዚህ application ኖች hide ነበሩ፣ ጠፍተዋል ማለት ነው ጓደኞቼ። ስለዚህ እነዚህን ነገሮች መጠቀም አለባችሁ ማለት ነው። እሺ፣ ይህ ከሆነ ሶስተኛውና የመጨረሻው high risk የሚለው ነው። High risk እንግዲህ ብዙ ጊዜ application ስልካችን ላይ የምንጠቀማቸው application ቀጥታ ከ Play Store የወረዱ ቢሆን በጣም አሪፍ ነው። ምናልባት ይህን ግድ ማወቅ አለባችሁ ብዬ ስላሰብኩኝ ነው ላሳያችሁ። High risk app የሚለውን በምነኩበት ሰዓት ማለት ነው የመጨረሻውና ሶስተኛው። ይህንን እንግዲህ scan ያደርጋቸዋል። Risk ያላቸውን scan ያደርግና ካሉት application ኖች ውስጥ scan አድርጎ ያመጣል ማለት ነው። እንግዲህ እነዚህን scan አድርጎ የኔ አምጥቷል ማለት ነው። ምናልባት high risk ብሎ እንደዚህ አድርጎ scan አድርጎ ያመጣላችኋል ማለት ነው። እነዚህን scan አድርጎ ስልካችሁ ላይ ያሉትን risk ያላቸውን scan አድርጎ እንደዚህ ያመጣላችኋል ማለት ነው። በቀላሉ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። እንግዲህ ይህንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው ጓደኞቼ። እንደተመቻችሁ ምንም አልጠራጠርም። ቪዲዮው በጣም መልካም ነው ብሎ ውስጣችሁ ካመነ like አድርጉና ከዛም ለሌሎች እንዲደርስ share አድርጉ ማለት ነው ጓደኞቼ። አሁንም በድጋሚ እንደሚታወቀው please ቻናላችን ዜዶ ቲዩብ ይባላል። Subscribe ያላደረጋችሁ subscribe አድርጉና ቤተሰብ ሁኑ። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ ውድ የዩቲዩብ ቻናል የቤተሰቦች በያላችሁበት ሰላም ተመኘሁላችሁ። ቸር ሰንብቱ። መልካም ጊዜ።